በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን ምዕመናን እንደምን ሰነበታችሁ? አሜን። የልዑል አምላካችን የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት አምላካችን እግዚአብሔር በሰጣቸው ጸጋ ምስጋና ይድረሳቸው። እንደተለመደው ዛሬም የዕለቱን ወንጌል እናሰማለን። ዛሬ ከትንሣኤ በኋላ አራተኛ ሳምንት ላይ እንገኛለን። የአራተኛው ሳምንት በቅዱስ ያሬድ አስተምህሮ መዝሙር ተንሥአ ወአንሥአ ኩሎ ሙታነ ነው። የዕለቱን መዝሙር በዜማና በዝማሜ ትናንትና አሰምተናችኋል። ዛሬ ደግሞ የዕለቱን ወንጌል እንደ እግዚአብሔር መልካም ፈቃድ ሊቃውንተ ቤተክርስቲያን አባቶቻችን መምህራን የተረጎሙትን እናሰማችኋለን። ቅዱስ ወንጌል ማለታችን ነው። ከዚያ በፊት እንደተለመደው እንግዲህ ዛሬም የዕለቱ ምንባባት እንነግራችኋለን። ዛሬ በቅዳሴ መካከል ከሐዲስ ኪዳን ከቅዱስ ጳውሎስ መልእክት የሚነበበው የአንደኛ የሚነበበው መልእክት በመጀመሪያ የሚነበበው ማለት ነው፣ ቆላስይስ ምዕራፍ 3 ቁጥር 1 እስከ ፍጻሜ ምዕራፍ፣ የሐዋርያው ቅዱስ ጳውሎስ መልእክት ቆላስይስ ምዕራፍ 3 ቁጥር 1 እስከ ፍጻሜ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 እስከ ፍጻሜ፣ ግብረ ሐዋርያት ምዕራፍ 11 ቁጥር 1 እስከ 19 ያለው ይነበባል። ምስባኩ ከብሉይ ኪዳን የሚነበበው ደግሞ የዳዊት መዝሙር፣ መዝሙር 3 ቁጥር 5፣ መዝሙር 3 ቁጥር 5 ላይ አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ ኢይፈርህ እምአእላፈ አሕዛብ የሚለው በዲያቆኑ በዜማ መልክ የምንሰማቸው ይሆናል ማለት ነው። እንግዲህ ለማስታወስ ቆላስይስ ምዕራፍ 3 ቁጥር 1 እስከ ፍጻሜ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 እስከ ፍጻሜ ድረስ፣ ግብረ ሐዋርያት ምዕራፍ 11 ቁጥር 1 እስከ 19 እና የዳዊት መዝሙር መዝሙር 3 ቁጥር 5 ላይ አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ ኢይፈርህ እምአእላፈ አሕዛብ የሚለው ይሆናል ማለት ነው። የዕለቱ ወንጌል የሉቃስ ወንጌል ምዕራፍ 24 ቁጥር 33 እስከ 45 ድረስ ያለው ነው። የዕለቱ ቅዳሴ ዛሬ እንግዲህ ብዙ ጊዜ በዘመነ ትንሣኤ የሚቀደሰው እምቅድመ ዓለም ነው፣ ወይንም ደግሞ ቅዳሴ ዘዲዮስቆሮስ ይሆናል። ነገ ስናስቀድስ በቅዳሴው እነዚህን የምንሰማቸው ይሆናል ማለት ነው። ስለዚህ ወደ ቤተክርስቲያን ስንሄድ እነዚህን እግዚአብሔር እንደፈቀደ መጠን አየት አየት አድርገናቸው ተመልክተናቸው ብንሄድ ለነፍሳችን ስንቅ ምግብ የሚሆን ማዕደ እግዚአብሔርን አብረን ከካህናት አባቶቻችን ጋር እንሳተፋለን ማለት ነው። ስለዚህ ይህ መሆኑን አስታውሰን ወደ ቤተ ክርስቲያን መሄድ ማስቀደስ ይኖርብናል። የዕለቱ መልእክታችን ነው። እንግዲህ ወደ ዕለቱ ወንጌል ሉቃስ ምዕራፍ 24 ቁጥር 13፣ ቁጥር 33 እስከ 45 ያለው ነው። ቅድም እንዳልናችሁ የምናየው ዛሬ ወተንሥኡ ሶቤሃ ይእተ ሰዓተ ወተሰውጡ ኢየሩሳሌም። በዚያን ሰዓት ፈጥነው ወደ ኢየሩሳሌም ተመለሱ። እነማን ናቸው ወደ ኢየሩሳሌም የተመለሱት? ያ ሰዓት የተባለው የትኛው ሰዓት ነው የሚለውን ስንመለከት፣ እንግዲህ ፈጥነው ወደ ኢየሩሳሌም የተመለሱት ክርስቶስን በመንገድ ላይ ያገኙትና ያነጋግሩት የነበሩት የኤማሁስ መንገደኞች የተባሉት ሉቃስና ወይንም ቀለዮጳ የሚባለው ሉቃስና ኒቆዲሞስ ናቸው። ያን ጊዜ የተባለው ክርስቶስ ዓይናቸውን ከገለጠላቸው በኋላ ወተከሥተ አዕይንቲሆሙ ማዕዱን ባርኮ ቆርሶ ጸሎት አድርጎ ሲሰጣቸው ዓይናቸው ተገለጠላቸው ይላል። ዓይናቸው ተገለጠላቸው በኋላ በዚያን ሰዓት የተባለው ያ ሰዓት በዚያን ሰዓት ፈጥነው ወደ ኢየሩሳሌም ከኤማሆስ እንግዲህ ክርስቶስ ጋር አብረው የሄዱት ከኢየሩሳሌም ወደ ኤማሆስ ነበር። አሁን ደግሞ ከኢየሩሳሌም ወደ ኤማሆስ የሄዱት ሉቃስና ኒቆዲሞስ ከኤማሆስ ወደ ኢየሩሳሌም ፈጥነው ተመለሱ ይላል። ወረከብዎሙ ለ11 አርዳኢሁ ጉቡአኒሆሙ፣ 11ዱ ሐዋርያት ተሰብስበው አገኟቸው። 11ዱ ሐዋርያት እንግዲህ ክርስቶስ የመረጣቸው 12 ናቸው። እዚህ ጋር ግን 11 ይላል። 12ኛው ይሁዳ ነበር እና ይሁዳ አምላኩን ፈጣሪውን ከኃጢአት ያነጻውን ከበደል ያነጻውን አምላኩን በ30 ብር ሸጦ ከማህበር ሐዋርያት ተለይቶ ስለነበረ በዚህን ሰዓት 11ዱ ነበሩ በዚያ በአንድነት ተሰብስበው የነበሩት። ወለእለሂ ምስሌሆሙ ከእርሳቸውም ጋራ ያሉትን፣ ከእርሳቸውም ጋራ ያሉትን ማለት ደግሞ ሌሎቹ ቅዱሳት አንስት እንዲሁም ደግሞ ከእነርሳቸው ጋር የነበሩት 72ቱ አርድእት ናቸው። ወለእለሂ ምስሌሆሙ ከእርሳቸው ጋር ያሉትን። ወይቤልዎሙ አማን ተንሥአ እግዚእነ ወአስተርአዮ ለስምዖን፣ ጌታችን በእውነት ተነስቶ ለስምዖን ታየው። እንግዲህ በፊት ስለ ክርስቶስ መነሳት ለሐዋርያት እንደታየ ለቅዱሳት አንስት እንደታየ ነበረ እያወሩ ሄዱት የነበረው። አሁን ግን እነርሱም ክርስቶስ ከሞት ተነስቶ እንዳዩት ምስክር ሆነው ይናገራሉ። በእውነት ክርስቶስ ተነስቷል። አማን ተንሥአ ክርስቶስ፣ ያለ ጥርጥር ክርስቶስ ተነስቷል፣ ለስምዖንም ታየ ብለው የክርስቶስን ትንሣኤውን እነሱ ምስክሮች ሆኑ ለሐዋርያት ይናገራሉ። እነዚህ የኤማሁስ መንገደኞች ቀለዮጳና ኒቆዲሞስ ማለት ነው። ወነገርዎሙ እሙንቱሂ ዘበበፍኖት፣ እነርሳቸውም በመንገድ የሆነውን ነገሯቸው። በመንገድ ከኢየሩሳሌም ተነስተው ወደ ኤማሁስ ይሄዱ በነበረበት ሰዓት በመንገዳቸው ያነጋግራቸው እንደነበረ ክርስቶስ ከእነርሱ ጋር ሆኖ ነገረ ክርስቶስን እያወሩ የክርስቶስን ነገረ ሕማሙን የክርስቶስን ስቅለቱን ሞቱን እያወሩ በሚሄዱበት ሰዓት ክርስቶስ በመካከላቸው ሆኖ እያወራቸው ይሄድ እንደነበረ በመንገድ የሆነውን ነገሯቸው። ወዘከመ አእመርዎ ለእግዚእነ እንዘ ይፌትት ኅብስተ፣ ጌታንም ዳቦውን ሲቆርስ እንዳወቁት፣ እስከዚያ ሰዓት አላወቁትም ነበረ። በመካከላቸው አብራቸው እየሄደ ዓይናቸው ታውሮ ስለነበረ አላወቁትም ነበርና፣ ነገር ግን ማዕዱን ቆርሶ ባርኮ ከሰጣቸው በኋላ እንዳወቁት ለሐዋርያትና ለሌሎችም በዚያ ለተሰበሰቡ ነገሯቸው። ወእንዘ ዘንተ ይትናገሩ ቆመ እግዚእ ኢየሱስ ማእከሎሙ ወይቤሎሙ ሰላም ለክሙ። ይህንን እያወሩ ሳለ ኒቆዲሞስና ቀለዮጳ ጌታችን መድኃኒታችን ኢየሱስ ክርስቶስ በተዘጋ ቤት፣ በዝግ ቤት በሩ ሳይከፈት ገብቶ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። ቅዱሳን ሐዋርያትን የተሰበሰቡትን ከእነርሱም ጋር የነበሩትን ሰላም ለእናንተ ይሁን። ሰላም አጥተው ነበረ፣ ተጨንቀው ነበረ፣ ተረብሸው ነበረ፣ ፈርተው ደንግጠው ነበረና ሰላም ለእናንተ ይሁን ብሎ አምላካዊ መለኮታዊ ድምፁን አሰማቸው። የማጽናኛ ድምፁን፣ የሚያረጋጋ ድምፁን፣ ሰላም የሚሰጥ ድምፁን መድኃኒታችን ኢየሱስ ክርስቶስ አሰማቸው ይላል። ይሄ ማርቆስ 16:14 ላይ፣ ዮሐንስ 20:19 ላይ ይህንን ቃል ሰላም ለእናንተ ይሁን የሚለውን በተመሳሳይ ተጽፎ እናገኘዋለን። ይህንንም ሲናገሩ ጌታችን ኢየሱስ ክርስቶስ በዝግ ቤት ገብቶ በመካከላቸው ቆሞ እንዴት ሰነበታችሁ? አስታረቅኳችሁ አላቸው።
እንዴት ሰነበታችሁ? አስታረቅኳችሁ። ወኢትፍርሁ አነ ውእቱ፣ እኔ ነኝ አትፍሩ አላቸው። እኔ ክርስቶስ ነኝ፣ መምህራችሁ ነኝ፣ አትፍሩ አላቸው። ወደንገጹ ወፈርሁ ወመሰሎሙ ከመ ዘመንፈስ ይሬእዩ። እነርሱ ግን ምታት ያዩ መስሏቸው ፈሩ፣ ደነገጡ ይላል። በተዘጋ ቤት ገብቶ በሩ ሳይከፈት በመካከላቸው ቆሞ ሰላም ለእናንተ ይሁን ሲላቸው ምታት ያዩ መስሏቸው በዚያ የነበሩ ሐዋርያት ፈሩ፣ ደነገጡ ይላል። ክርስቶስ አልመሰላቸውም ነበር፣ ተጠራጥረው ነበረ። በዚህም ሰዓት ወይቤሎሙ ምንት ያደነግጸክሙ፣ ጌታም አላቸው ለምን ትደነግጣላችሁ? ወለምንት የዐርግ ሕሊና እኩይ ውስተ ልብክሙ፣ በልባችሁስ ክፉ ሐሳብ ለምን ይመጣል ይወርዳል? አዎ፣ እኔ እንደሆንኩ እመኑ። በልባችሁ ጥርጥር፣ ክፉ ሐሳብ የተባለው ጥርጥር ነው፣ ኑፋቄ ነው፣ መጠራጠር ነው። አትጠራጠሩ፣ እኔ እንደሆንኩ እመኑ። ርእዩ እደዊየ ወእገርየ ከመ አነ ውእቱ ወአእምሩኒ፣ እጄን እግሬን አይታችሁ እኔ እንደሆንኩ እወቁ። እጄን እግሬን አይታችሁ እኔ እንደሆንኩ እወቁ። እስመ ለመንፈስሰ ሥጋ ወዐጽም አልቦቱ በከመ ትሬዩኒ ብየ፣ በእኔ እንደምታዩት ለምትሃት ሥጋ አጽም የለውምና። እንዲያምኑ ምትሃት እንዳልሆነ እንዲያውቁና እንዲረዱ ለምትሃት ሥጋ አጽም የለውም። ምትሃት ከሆነ ምትሃት ነው፣ አይዳሰስም፣ አይጨበጥም። ይሄ ግን የሚዳሰስ የሚጨበጥ ሥጋውን አሳያቸውና እኔ እንደሆንኩ እመኑ፣ ለመንፈስ ሥጋ አጽም የለውም እመኑ አላቸው። በነፍስ መደብ ሆኖ ብየ አለ። በነፍስ መደብ ሆኖ ብየ፣ ለእኔ ግን ሥጋ አጽም አለኝ ብሎ መድኃኒታችን ኢየሱስ ክርስቶስ እርሱ ሥጋና አጽም እንዳለው፣ እሱ የተነሳው ሞትን ድል አድርጎ የተነሳው እውነተኛው ክርስቶስ ሞት ይዘው ዘንድ የማይችል የባሕርይ አምላክ ኢየሱስ ክርስቶስ እንደሆነ መድኃኒታችን ኢየሱስ ክርስቶስ ነገራቸው ለሐዋርያት። ወዘንተ ብሂሎ አርአዮሙ እደዊሁ ወእገሪሁ። አሁን በዚህ ብቻ አይደለም። ይሄን ብሎ ከተናገረ በኋላ በችንካሩ የተወጋውን እጁን፣ በችንካር በቀኖት የተወጋውን እጁን፣ እንዲሁም ደግሞ በችንካር የተወጋውን እግሩንም አሳያቸው ይላል። አይሁድ የወጉትን የእጁን ችንካር የእግሩን ችንካር አሳያቸው፣ እንዳይጠራጠሩ፣ በልቦናቸው ጥርጥር እንዳይኖር አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ መልክ አጽናናቸው ይላል። ወእንዘ ዓዲ የአምኑ እምድንጋጼ፣ ከድንጋጼ የተነሳ ገና ሳያምኑ፣ ወእንዘ ያነክሩ በትፍሥሕት፣ ደስ ብሏቸው ሲያደንቁ፣ ይቤሎሙ ደቂቅየ ቦኑ ብክሙ ዝየ ዘንበልዕ፣ ልጆቼ አላቸው ሐዋርያቱን። አዎ፣ ልጆቹ ናቸውና በጸጋ ይወልዳቸዋልና የጸጋ ልጆቹ ናቸውና ልጆቼ አላቸው። የምንበላው አላችሁን አላቸው። የምንበላው አላችሁን? ሐዋርያቱን ተጠራጥረው የነበሩትን እንዳይጠራጠሩ ጥርጥራቸውን ካስወገደላቸው በኋላ ደቂቅየ ልጆቼ ቦኑ ብክሙ ዝየ ዘንበልዕ፣ ልጆቼ የምንበላው አላችሁን አላቸው። ወወሀብዎሙ መክፈልተ ዓሣ፣ ወወሀብዎ መክፈልተ ዓሣ ጥቡሰ፣ የተጠበሰ ዓሣ፣ ወጸቃውዐ መዓር፣ ሰፈፍ የሌለው ወለላ ማር ሰጡት። የተጠበሰ ዓሣና ሰፈፍ የሌለበት ወለላ ማር ለክርስቶስ ሰጡት። መድኃኒታችን ኢየሱስ ክርስቶስ ካጽናናቸው በኋላ፣ ካረጋጋቸው በኋላ፣ እርሱ እንደሆነ ምትሃት እንዳይደለ፣ እርሱ እንደሆነ እንዳይጠራጠሩ ከነጋገራቸው በኋላ የሚበላ ነገር አላችሁን ብሎ ሲጠይቃቸው መድኃኒታችን ኢየሱስ ክርስቶስ የተጠበሰ ዓሣና ሰፈፍ የሌለበት ወለላ መዓር ቅዱሳን ሐዋርያት ሰጡት። ወበልዐ በቅድሜሆሙ፣ በፊታቸውም በላ ይላል። ለልማዱ ሲመገቡ እዚህ ጋር እናስተውል። ቅዱሳን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመገብ ለልማዱ ስድስቱ ይቆማሉ፣ ስድስቱ ይቀመጣሉ። ኢየሱስ ክርስቶስ በሚመገብ በዚህን ቀን ግን 11ዱ እንደቆሙ ተመግበዋል። 11ዱም ሐዋርያት እንደቆሙ ተመግበዋል። ለምንድን ነው 11ዱም እንደቆሙ የተመገበው? ሁለት ነገሮችን ሊቃውንት አስቀምጠው፣ አንደኛ ትንሣኤውን እንዲረዱት፣ የክርስቶስን ትንሣኤውን በትክክል ቅዱሳን ሐዋርያት እንዲረዱት፣ ሁለተኛ ምትሃት እንዳይደለ ለማጠየቅ፣ ትንሣኤውን እንዲረዱት ምትሃት እንዳይደለ ለማጠየቅ 11ዱ ቆመው በፊታቸው ተመግበዋል። ወነሥአ ዘተርፈ ወወሀቦሙ፣ የተረፈውንም አንስቶ ሰጣቸው። የተረፈውን ለቅዱሳን ሐዋርያት ሰጣቸው። ወይቤሎሙ አኮኑ ዝንቱ ነገርየ ዘእቤለክሙ እንዘ ሀሎኩ ምስሌክሙ፣ ከእናንተ ጋር ሳለሁ የነገርኳችሁ ነገሬ ይህ አይደለምን? አዎ፣ በሚያስተምርበት ሰዓት በመዋዕለ ሥጋዌው ለቅዱሳን ሐዋርያት የነገራቸው ያስተማራቸው ትምህርት ነበረ። እነርሱ ያንን ትምህርት ረስተው ማስተዋል ተስኗቸው ስለነበረ መድኃኒታችን ኢየሱስ ክርስቶስ ወደ መስቀል እንደሚወጣ፣ እንደሚሞት፣ ወደ መቃብር እንደሚወርድ፣ በሦስተኛው ቀን ሞትን ድል አድርጎ ወይትነሣእ በሣልስት ዕለት ብሎ አስተምሯቸው በሦስተኛው ቀን ይነሳል ብሎ አስተምሯቸው ስለነበረ ያንን ስላላስተዋሉ ቅዱሳን ሐዋርያትን ከእናንተ ጋር ሳለሁ የነገርኳችሁ ነገሬ ይህ አይደለምን? ከመ ሀለወ ይብጻሕ ኦሪተ ሙሴ ወነቢያት ወመዝሙር በእንቲአየ። ኦሪት፣ ነቢያት፣ ዳዊት ስለ እኔ የተናገሩት ነገር ይደርስ ዘንድ እንዳለው የነገርኳችሁን አታስታውሱምን? ብሎ መድኃኒታችን ኢየሱስ ክርስቶስ ለሐዋርያት በመዋዕለ ሥጋዌው በሚያስተምርበት ሰዓት እንደነገራቸው ለቅዱሳን ሐዋርያት ይነግራቸዋል። ወእምዝ ከሠተ ልቦሙ ከመ ይለብዉ መጻሕፍተ። አሁን ይሄንን ካስታወሳቸው በኋላ ከዚህ በኋላ መጻሕፍትን ያውቁ ዘንድ አእምሯቸውን ገለጠላቸው ለሐዋርያት። እስካሁን ድረስ አእምሯቸው ያንን አላስተዋለም ነበር፣ አላስታወሰም ነበርና ይህንን ከነገራቸው በኋላ መጻሕፍትን ያውቁ ዘንድ አእምሯቸውን ገለጠላቸው። ወለበዉ አወቁ ይላል። አወቁ። ስለሱ በነቢያት በመዝሙራት በዳዊት እንደተነገረ አወቁ። ወሶበ ተንሥአ እምነ ምውታን ከሠተ ሎሙ መጻሕፍተ ወለበዉ ወኮኑ ከመ ሰብል እንዲል እንግዲህ ተብሎ እንደተጻፈ ከተነሳ በኋላ መጻሕፍትን ያስተውሉ ዘንድ አእምሯቸውን ልቦናቸውን ገለጠላቸው፣ ከፈተላቸው ተብሎ እንደተነገረ ልቦናቸው አእምሯቸውን መድኃኒታችን ኢየሱስ ክርስቶስ ያስተውሉ ዘንድ ገለጠላቸው። ወይቤሎሙ ከማሁ ጽሑፍ ከመ ይትቀተል ክርስቶስ ወይትነሣእ እሙታን በሣልስት ዕለት። ክርስቶስ እንዲሞት በሦስተኛው ቀን ክርስቶስ እንዲሞት፣ አዎ፣ በሦስተኛው ቀን ከሙታን እንዲነሳ እንዲሁ ተጽፏል ብሎ ነገራቸው። አያችሁ፣ ክርስቶስ እንደሚሞት በሦስተኛው ቀን እንደሚነሳ አስቀድሞ ተጽፏል። ይሄ የተጻፈው የነቢያት ቃል በኦሪት፣ በነቢያት፣ በዳዊት የተጻፈው ትንቢት እነሆ ዛሬ ተፈጽሟል። ይህ ይፈጸም ዘንድ ክርስቶስ ሞትን ድል አድርጎ ተነስቷል፣ ከሙታን እንዲነሳ እንዲሁ ተጽፏል ብሎ ነገራቸው።
ወይሰበክ በስሙ ለንስሐ፣ ስሙ ሕይወት መድኃኒት እንደሆነ ሊያምኑ፣ ወለኅድገተ ኃጢአት፣ ወደ ኅድገተ ኃጢአት፣ ኃጢአት ሊሰረይ ያስተምሩ፣ ወለኵሉ ሕዝብ እኂዞሙ እምኢየሩሳሌም፣ ከኢየሩሳሌም ጀምሮ ለአሕዛብ ሁሉ ሊያስተምህሩ ብሎ መድኃኒታችን ኢየሱስ ክርስቶስ በነቢያት የተነገረው፣ በኦሪት የተነገረውን፣ በመዝሙራት የተነገረው ለሐዋርያት ይነግራቸዋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ አሁን የኤማሁስ መንገደኞችም ማስተዋል ተስኗቸው ነበር እና አታስተውሉምን ብሎ መድኃኒታችን ኢየሱስ ክርስቶስ የነቢያትን ማስተዋል እንዳለባቸው ነግሯቸዋል፣ አስታውሷቸዋል። ሐዋርያትም በተመሳሳይ ክርስቶስ ሲነሳ የኦሪትን፣ ነቢያትን፣ መዝሙራትን አላስተዋሉም ነበር እና በኦሪት፣ በነቢያት፣ በመዝሙራት ክርስቶስ እንደሚሞት እንደሚነሳ፣ እርሱም ደግሞ የሰው ልጅ ይሰቀላል፣ ይሞታል፣ ሦስተኛው ቀን ከሙታን መካከል ይነሳል ብሎ አስተምሯቸው ነበረ። በዮሐንስ ወንጌልም ይህን ቤተ መቅደስ አፍርሱት፣ በሦስተኛው ቀን እኔ እሰራዋለሁ ብሎ በቤተ መቅደስ አንጻር የእርሱን ሥጋውን መስሎ እንዳስተማረ ይህንን ስላላስተዋሉ ቅዱሳን ሐዋርያት ማስተዋል ጎሏቸው ስለነበረ ይህንን አታስተውሉምን ብሎ መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ይነግራቸዋል። ዛሬም በብዙ ነገር ቅዳሴውን ስናስቀድስ፣ ማሕሌቱን ስንቆም፣ ቅዱሳት መጻሕፍትን ስናነብ በማስተዋል ሊሆን ይገባል። መጻሕፍቱን በተመስጦ በማስተዋል፣ ልቦናችንን በመሰብሰብ በማስተዋል መጻሕፍትን መመርመር፣ መጻሕፍትን ማንበብ፣ ቅዳሴውን ስናስቀድስ እንዲሁ በማስተዋል ከሕሊናችንም ሁሉ ለቃሉ ሰጥተን ለቃሉ አስገዝተን ማስቀደስ ይኖርብናል። ቃሉንም በዚህ መንፈስ ማዳመጥ ይኖርብናል። ቅዱሳት መጻሕፍትንም ስናነብ በዚህ መንፈስ መሆን አለበት፣ በማስተዋል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስን የማታስተውሉ አስተውሉ ብሎ ልቦናቸውን አእምሯቸውን ገልጾላቸዋል። ዛሬም እኛ አምላካችን መድኃኒታችን ኢየሱስ ክርስቶስ ማስተዋሉን እንዲሰጠን፣ ጥበቡን እንዲሰጠን፣ የራቀውን እንዲያቀርብልን፣ የረቀቀውን እንዲጎላልን፣ የተበተነውን ልቦናችንን ቃሉን ለመስማት የበቃን የተዘጋጀን እንሆን ዘንድ በማስተዋል ቅዱሳት መጻሕፍትን ማንበብ መመርመር ያስፈልጋል። በዚህ መንገድ ሄደን ከቅዱሳት መጻሕፍት፣ ከሊቃውንት፣ ከቤተ ክርስቲያን ሳንርቅ በመንፈሳዊ ሕይወት ታንጸን ንስሐ ገብተን መንግሥቱ እንድንወርስ አምላካችን እግዚአብሔር ሁላችንንም ይርዳን። ያስተማረን የመከረንና የገሠጸን ልዑልና ቅዱስ አምላካችን እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን። አሜን።